ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ከኢትዮጵያ ምርጫ ቦርድ ከ200 ሺህ ብር በላይ አጭበርብሮ የወሰደው የፖለቲካ ፓርቲ ገንዘቡን እንዲመልስ ተጠየቀም። የፓርቲው አመራሮች አጭበርብረው የወሰዱትን ገንዘብ በቶሎ የማይመልሱልኝ ከሆነ ፍርድ ቤት ማቆማቸው ይሆናል ሲል የኢትዮጵያ ምርጫ ቦርድ ደብዳቤ ጽፏል። በትንታኔ ይደመጣል። የአዲስ አበባ የባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ኃላፊ የነበሩት አቶ ሰርጸ ፍሬ ስብሐት ከስራቸው ተባረሩ። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች ኃላፊ የሆኑት ዲያቆን ዳንኤል ክብረት የልብ ወዳጅ እንደሆኑ የሚነገርላቸው ሰርጸም በከንቲባ አዳነች አቤቤ በተጻፈ ቀጭን ደብዳቤ ማህበረሰቡን ተቀላቅለዋል። ምክንያቱን በዝርዝር ይዘነዋል። ኢትዮጵያ ከፍተኛ ቁጥር ያለው ድሮን ከገዙ የአፍሪካ ሀገራት ተርታ ተመደበች። ባለፉት አስርተ ዓመታት ድሮንን ለውጊያ የሚጠቀሙ ሀገራት ቁጥር በ4 እጥፍ ስለማደጉም ተነግሯል። ሰው አልባ አነስተኛ ድሮኖች ከቅኝት አገልግሎት ተሻግረው ቦምብ መጣል ከጀመሩ ዓመታት ተቆጥሯል። በትንታኔ ይቀርባል። የአማራ ሕዝባዊ ፋኖ አመራሩ እስክንድር ነጋ በእኔ ዙሪያ ብዙ አሉባልታዎች ሲነገሩ ዝምታን የመረጥኩት ለትግሉ በመሳሳቴ ነው ሲሉ ተናገሩ። እንደ እስክንድር ነጋ እምነት ባለፉት 4 ወራት በማህበራዊ ሚዲያዎች እሱን በተመለከተ ትዕግስትን የሚፈታተን ሕልውና አደጋ የሆነ የወሬና የሐሜት ናዳ ሲወርድ ነበር። አሁን ግን ዝምታን መስበር አስፈላጊ መሆኑን አምኜበታለሁ ብሏል። በዝርዝር ይደመጣል። የጋዜጠኛ ቤተልሔም ታፈሰ ንግግር ዳግም በማህበራዊ ሚዲያ ላይ ትኩረትን ስቧል። ጋዜጠኛዋ በጀዋር መሐመድ ላይ የሰላ ትችት የሰነዘረችው ከ3 ወር በፊት ሲሆን ጀዋር በሕፃናት ተረት ላይ ቀበሮ መጣብኝ ብሎ በውሸት እንደሚጮህ እረኛ ነው ብላ ነበር። የጋዜጠኛዋ ንግግር አሁን ላይ ስለምን መነጋገሪያ ሆነ የሚለው በዜናችን ምላሽ አለው። ኢትዮጵያን እያስተዳደረ የሚገኘው ገዢው ፓርቲ ብልጽግና ፍጹም አምባገነን እየሆነ መጥቷል ሲሉ የተቃዋሚ ፓርቲ ጥምረት ኮከስ ተቸም። ኮከስ የፖለቲካ ምህዳሩ እየጠበበ መጥቶ ተኮማትሯልም ብሏል። ስድስት የተቃዋሚ ፓርቲዎች ኮከስ የብልጽግና መንግስት ከተመሰረተበት ጊዜ አንስቶም የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጨባጭ ሁኔታዎች ከዕለት ወደ ዕለት ከድጡ ወደ ማጡ በሚያስብል ደረጃ ለሁለንተናዊ ምስቅልቅሎች እየዳረጉን ነው ሲሉ አሳስቧል። መግለጫውን ይዘናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን በዝርዝር ታደምጣላችሁ። መልካም ቆይታም። ኢትዮጵያ ከፍተኛ ቁጥር ያለው ድሮን ከገዙ የአፍሪካ ሀገራት ተርታ ተመደበች። ባለፉት አስርተ ዓመታት ድሮንን ለዘመናዊ ውጊያ የሚጠቀሙ ሀገራት ቁጥር በ4 እጥፍ ስለማደጉም የሚሊተሪ አፍሪካ ድረገጽ መረጃ ያሳያል። ባለፉት አስርተ ዓመታት ድሮንን ለውጊያ የሚጠቀሙ ሀገራት ቁጥር በ4 እጥፍ አድጓል የሚለው የሚሊተሪ አፍሪካ ድረገጽ መረጃ ሰው አልባ አነስተኛ አውሮፕላኖች ከቅኝት አገልግሎት ተሻግረው ቦምብ መጣል ከጀመሩ ዓመታት ተቆጥሯል ብሏል። ከዩክሬን እስከ ሶሪያ፣ ከየመን እስከ ሳህል ቀጠና፣ ከራሽያ እስከ ምስራቅ ቻይና ባህር ያልተሰማሩበት የውጊያ ስፍራ የለም ሲል ሚሊተሪ ያስነብባል። ድሮኖች በአፍሪካም ከቅኝትና ሎጂስቲክ ከማመላለስ ባሻገር በውጊያ ሜዳ ላይ ወሳኝ ድርሻ እየያዙ ነው። በሳህል ቀጠና እንደ ቦኮ ሀራም እና ከአይኤስ ጋር ግንኙነት ያላቸው ቡድኖችን እንቅስቃሴ ከአየር ላይ ምስል አንስቶ በፍጥነት ጥቃት ለማድረስ የድሮኖች ሚና ከፍተኛ ሆኗል። ይሁን እንጂ ድሮኖች የበርካታ ንጹሐንን ሕይወት መቅጠፋቸው በውጤታማነታቸው ላይ ጥያቄ እንዲነሳባቸው ያደርጋል። ሚሊተሪ አፍሪካ ድረገጽ 31 የአፍሪካ ሀገራት ከ1980 እስከ 2024 ምን ያህል ድሮኖችን ገዝተዋል፣ ዝርዝር መረጃው ምን ይመስላል የሚለውን ጥናት አድርጎ ሪፖርቱን ይፋ አድርጓል። ሀገራቱ በ34 ዓመታት ውስጥ 1534 ለተለያዩ አገልግሎቶች የሚውሉ ድሮኖችን መግዛታቸውን ሪፖርቱ ያሳያል። ግብጽ፣ ሞሮኮና ናይጄሪያ በአፍሪካ ከፍተኛ ቁጥር ያለው ድሮን በመግዛት ቀዳሚ ናቸው ያለው ሚሊተሪ አፍሪካም ኢትዮጵያ አራተኛ ደረጃ ላይ አስቀምጧታል። በኢትዮጵያ መቋጫ ባላገኘው የእርስ በርስ ጦርነት በርካታ ንጹሐን ዜጎች በመንግስት የሚፈጸምባቸው የድሮን ጥቃቶች የተገደሉ ሲሆን እንደ ትምህርት ቤት ያሉ አገልግሎት ሰጪ ተቋማትን በከፍተኛ መጠን በመውደም ላይ ስለመገኘታቸው በመገናኛ ብዙኃን በስፋት ሲዘገብ ቆይቷል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአንድ ወቅት ድሮንን በተመለከተ ለተጠየቁት ጥያቄ የሰጡት ምላሽ በርካታ ኢትዮጵያውያንን ሲያነጋግር እንደነበረ የሚታወስ ነው።
ጠመንጃ እጅ ላይ ሲገባ አገር የገዛህ መስሎ የገባህበት ነው። ቻለው። አሁን ለውጊያ ነው ድሮን የተሰራው፣ የገዛ ነው ልንዋጋበት ነው እንጂ ድሮን አለብን አለን እያልን በሚዲያ ልንገልጸው አይደለም። የጽንፈኛው ስብስብ ስናገኝ እንመታለን በድሮን። ገጥሟል እኮ። እኔ መሳሪያ ልመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። ከገጠምክ ደግሞ ቻ
እስክንድር ነጋ ዝምታውን ሰበረም። በዚህ ልክ የታገስነውና ዝም ያልነው ለትግሉ በመሳሳት ነው ያለው እስክንድር ነጋም ባለፉት 4 ወራት ትዕግስትን የሚፈታተን ለሕልውና አደጋ የሆነ የወሬ የሐሜት ናዳ ሲወርድብን ነበር ብሏል። ለዚህ የሚመጥን ምላሽ ባለመስጠታችን ብዥታ ተፈጥሯል ያለው እስክንድር በቃለ መጠይቁ ላይ ሰባት የፋኖ አደረጃጀቶችን ዳግም ለማዋሃድ የተያዝነውን ውጥን አሁንም አልከሰመም፣ እየሰራንበት ነው ሲልም ተናግሯል። ይህ አደረጃጀት ዳግም ይመለሳል የሚለው ተስፋ አሁንም ሙሉ ለሙሉ አልጠፋም ብሏል እስክንድር ነጋ። እውነት ለመናገር ይህ ተስፋ ሊጠፋ አይችልም ያለው እስክንድር ተበታትኖ መታገል አማራጭ አይደለም፣ አንድነት መፍጠር የግድ ነው ብሏል። በቃለ መጠይቁ ላይ
በእኛ በኩል ህዝባዊ ድርጅቱ ሲመሰረት ወደ ነበረው የሰባቱ የፋኖ አደረጃጀቶች አንድነት እንመለሳለን የሚለው ተስፋ አልጠፋም። እውነት ለመናገር ሊጠፋም አይችልም፣ አማራጭ የለምና ተበታትኖ መታገል አማራጭ አይደለም።
ባለፉት 4 ወራት ትዕግስትን የሚፈታተን ለህልውና አደጋ የሆነ የወሬ የሐሜት ናዳ ሲወርድብን ነበር ያለው እስክንድር ለዚህ የሚመጥን ምላሽ ባለመስጠታችን ብዥታ ተፈጥሯል ብሏል። በዚህ ልክ የታገስነው ዝም ያልነው ለትግሉ በመሳሳት ነው ብሏል እስክንድር ነጋም።
ብዙ ማለት ይቻላል። እውነት ለመናገር ትዕግስትን በጣም የሚፈታተን፣ ህልውናን በጣም የሚፈታተን ነገር ስለደረሰብን ለዚህ በሚመጥን መልክ ምላሽ ባለመስጠታችን የተፈጠረው ብዥታ ቀላል ያልሆነ እንደምታ እያሳደረ እንደሆነ በፖለቲካ መድረኩ ላይ ጠንቅ
ራሳችንን አሳልፈን ሰጥተን እኛ ተሰውተን መልካም ስማችንን ብቻ ሳይሆን ትግሉን ለማዳን ነው የምንሰራው ሲልም ተደምጧል።
ለትግሉ ከመሳሳት ነው። ራሳችንን አሳልፈን ሰጥተን እኛ ተሰውተን በመልካም ስማችን ብቻ ሳይሆን አስፈላጊም ከሆነ አካላችን ሰውተን ትግሉ ማዳን አለብን ብለን ነው ዝም ያልነው ማለታችን
ባለፉት 50 ዓመታት በኢትዮጵያ ፖለቲካ ውስጥ በእጅ ላይ ያለን ነገር ሁሉ አጥፍቶ ከዜሮ የመጀመር አባዜ ያለ፣ እኛ ግን ከታሪክ ተምረን ይህን አናደርግም ብሏል ፋኖ እስክንድር ነጋም። በከተማ አስተዳደሩ ሊደረግ ከታሰበው የሰራተኛ ቅነሳን የተቃወሙት አቶ ሰርጸ ፍሬ ስብሐት ከንቲባ አዳነች አቤቤ በጻፉት ደብዳቤ ከስራቸው መሰናበታቸው ተሰማ። በአዲስ አበባ ከተማ መስተዳድር ባህልና ቱሪዝም ስር በሚገኙ አራት ቲያትር ቤቶች 50% ሰራተኛ እንዲቀነሱ ትዕዛዝ ተላልፏል። ይህንን የተቃወሙት የአዲስ አበባ የባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ቢሮ ኃላፊ አቶ ሰርጸ ፍሬ ስብሐት የስንብት ደብዳቤ ደርሷቸዋል። አቶ ሰርጸ ከስራቸው የተነሱት በከንቲባዋ ህዳር 3 ቀን 2017 ዓ.ም በተጻፈ ደብዳቤ ሲሆን ምክንያቱ ግን ደብዳቤው ላይ በይፋ አልተገለጸም። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ኃላፊ በመሆን ላለፉት 6 ዓመታት ያገለገሉትን አቶ ሰርጸ ፍሬ ስብሐትን ከስራቸው ማሰናበታቸው ከሰሞኑ አነጋጋሪ ጉዳይ ሆኗል። በአዲስ አበባ ከተማ መስተዳድር ባህልና ቱሪዝም ስር በሚገኙ አራት ቲያትር ቤቶች ማለትም የአዲስ አበባ ቲያትርና ባህል አዳራሽ፣ አገር ፍቅር፣ ራስ ቲያትርና ህጻናትና ወጣቶች ቲያትር በስራቸው 800 ሰራተኞች አሉ። ከእነዚህ ሰራተኞች መሃል 50% እንዲቀንሱ እንደተወሰነ የደረሰን መረጃ የሚጠቁም ሲሆን በምትካቸው ማለትም 50% የሚሆኑ ከተለያዩ የክልል አካባቢዎች በመጡ ሰዎች በቲያትር ቤቶቹ ምደባ ተከናውኗል ተብሏል። ይህንን ውሳኔ ያልተቀበሉ ላይም ወይም ተቃውሞ ያሰሙ ሰዎች ላይ ከስራ የማንሳት እርምጃ እየተወሰደ እንደሆነ የታወቀ ሲሆን የአቶ ሰርጸ ጉዳይም ከዚህ ጋር የተያያዘ ሊሆን እንደሚችል ተጠቁሟል። ጋዜጠኛ ቤተልሔም ታፈሰ በጀዋር መሐመድ ላይ ሰንዝራ የነበረው ትችት ዳግም መነጋገሪያ ሆነም። ጋዜጠኛዋ ፌዘኛዋ በግ ጠባቂ እረኛ ጀዋር መሐመድ ስትል በጀዋር መሐመድ ላይ ሰንዝራ የነበረው ትችት ጀዋር ከቢቢሲ ጋር ያደረገውን ቃለ መጠይቅ ተከትሎ መለቀቁ አነጋጋሪ ይሆናል። ጋዜጠኛዋ ቤተልሔም ታፈሰ በጀዋር መሐመድ ላይ ስላ ትችት የሰነዘረች ሲሆን ጀዋር በህፃናት ተረት ላይ ቀበሮ መጣብኝ ብሎ በውሸት እንደሚጮህ እረኛ ነው ብላለች።
እኔ መቼም ጀዋር መንግስት ይሆናል ብዬ አስቤ አላውቅም። የእውነት ከምሬ ነው የምነግርህ። ጀዋርን በተረት ግለጭ ካልከኝ አንድ የሚገባኝን ተረት ልንገርህ። በልጅነቴ ድሮ ያነበብኩት የተረት መጽሐፍ ነው። አንድ ፌዘኛ እረኛ ነበር። ጨዋታ የሚወድ ፌዘኛ ነው። ሲደባብረው ምናምን በቃ ቁጭ ብሎ እረኝነት ሲደብረው ቀበሮ መጣ ብሎ ገደል ላይ ቆሞ ይጮሃል። ሲደብረው ከዛ አካባቢ ያለ ትልቅ ሰው ምናምን ቀበሮ ማባረሪያ ምናምን ብሎ ከችላል። ቀበሮ የለም በቃ ለመጫወት ነው ይላል እሱ። በሌላ ቀንም እንዲሁ ሙዱ ሲጠፋ ምናምን ያረኛ በቃ ብቻውን ሲንገላታ ምናምን የሆነች ኮረብታ ላይ ወጥቶ ብሎ ቀበሮ ብሎ ይጮሃል። ማህበረሰቡ ሲከንፍ ይመጣል። ያን ቀበሮ ለማባረር ነው። ሲመጡ ቀበሮ የለም። በተደጋጋሚ ጊዜ እንደዚህ አታለላቸው። Finally ቀበሮ መጣ። እውነተኛው ቀበሮ አስነካው ወጥቶ እያለቀሰ ስራ ያጣ አለ። ማን ከዚህ ፌዘኛ ጋር ማን ነው ደግሞ ቀበሮ የሚያባርረው? ጀዋር እንደዛ ነው የምረዳው።
እንዲህ አይነት ቀልደኛ ሰው ሀገር ይመራል ብዬ አላስብም፣ እምነትም የለኝም ያለችው ቤተልሔም ታፈሰ ጀዋር የሆነ ጊዜ ተነስቶ ሲደብረው የሚጮህ ፖለቲከኛ ነው ብላለች። ቀበሮ ሳይመጣ ቀበሮ መጣብኝ እያለ እንደሚጮህ በግ ጠባቂ እረኛ ትክክለኛው ቀበሮ ሲመጣ ማንም ዞር ብሎ እንዳላየ ሁሉ አቶ ጀዋር መሐመድንም ማንም ዞር ብሎ የሚያይ የለም ብላለች። በአሁኑ ወቅት ማን ከአቶ ጀዋር መሐመድ ጋር ይጃጃላል ያለችው ቤተልሔም ታፈሰ ጀዋር መሐመድን አሁን የኦሮሞ ሕዝብ አንቅሮ ተፍቶታል ስትል ትንታኔ ሰጥታለች። ማንስ ከዚህ ፌዘኛ ጋር ደግሞ አሁን ይሰለፋል፣ አብሮ ይጮሃል፣ ይሞታል፣ ይታገላል ብላለች ጋዜጠኛ ቤተልሔም ታፈሰም። ከኢትዮጵያ ምርጫ ቦርድ ከ200 ሺህ ብር በላይ አጭበርብሮ የወሰደው የፖለቲካ ፓርቲ ገንዘቡን እንዲመልስ ተጠየቀም። የኢትዮጵያ ምርጫ ቦርድ ለጋምቤላ ብሔራዊ ዲሞክራሲያዊ ንቅናቄ ፓርቲ በጻፈው ደብዳቤ ከ200 ሺህ ብር በላይ ለወሰደበት ማስረጃ ማቅረብ አለመቻሉን አስታውቋል። ፓርቲው መጀመሪያ ለቦርዱ በቃለ መሐላ ጊዜ ያሳወቀው የሴት አባላት ቁጥር 32453፣ የአካል ጉዳተኛ ብዛት ደግሞ 1123 እና 3 የአካል ጉዳተኛ አመራር የነበረ ሲሆን፣ በድጋሚ ያላቸውን ብዛት በማስረጃ ሲጠየቁ የሴት አባላት 1225፣ የአካል ጉዳተኛ 13 በማለት ለቦርዱ ማሳወቁ ተገልጿል። ነገር ግን ያቀረበውን ቁጥር የሚያስረዳ ማስረጃ እንዲያቀርብ ቢጠይቅም ማቅረብ ባለመቻሉ በቅድሚያ ፓርቲው ለቦርዱ ባቀረበው አባላት ብዛት መሰረት የወሰደውን 220,883 ብር ለቦርዱ ተመላሽ እንዲያደርግ ተጠይቆ እንደነበር ምርጫ ቦርድ አስታውሷል። ይሁን እንጂ የተላለፈለትን ትዕዛዝ መፈጸም ባለመቻሉ ፓርቲው እንዲታገድና የፓርቲው አመራር ምንም አይነት እንቅስቃሴ እንዳያደርጉ አግዷል። በተጨማሪም የወሰደውን የድጋፍ ገንዘብ ለታሰበው ዓላማ መዋሉ አጠራጣሪ በመሆኑም የፓርቲው አመራሮች አግባብነት ባለው ወንጀል ሕግ ተከሰው እንዲመልሱ መወሰኑን አስታውቋል። ኢትዮጵያን እያስተዳደረ የሚገኘው ገዢ ፓርቲ ብልጽግና ፍጹም አምባገነን እየሆነ መጥቷል ሲሉ የተቃዋሚ ፓርቲዎች ጥምረት ኮከስ ተቸም። ኮከስ የፖለቲካ ምህዳሩ እየጠበበ መጥቶ ተኮማትሯልም ብሏል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮን ጨምሮ ስድስት የተቃዋሚ ፓርቲዎች ትላንት ታህሳስ 10 ቀን 2017 ዓ.ም አመሻሽ ላይ ባወጡት መግለጫ የብልጽግና መንግስት ከተመሰረተበት ጊዜ አንስቶ በሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጨባጭ ሁኔታዎችን ከዕለት ወደ ዕለት ከድጡ ወደ ማጡ በሚያስብል ደረጃ ሁለንተናዊ ምስቅልቅሎሽ እያደረገ ነው ሲሉ ከሰዋል። የፖለቲካ ፓርቲዎች የፖለቲካ መብታቸውን የማንሳት ህገ መንግስታዊ መብት ተገፏል ሲል የገለጸው ኮከስ በተቃዋሚነት የሚንቀሳቀሱ የፖለቲካ ድርጅቶች ሊጫወቱት የሚችሉት ሚና በመግለጫዎች ብቻ እንዲወሰን ተደርጓል ሲል አስታውቋል። በህገ መንግስት የተፈቀደውን ሰላማዊ ሰልፍ ለመጥራት መዘጋጀት መብት ሆኖ ሳለ ለእስር ይዳርጋል ሲልም ገልጿል። ፓርቲዎቹ በመግለጫቸው መንግስት ጦርነትን እንደ መግዣ ስልት ከመጠቀም ወደ መንግስታዊ ኃላፊነት በመመለስ ሀገርና ህዝብን በጋራ ከጥፋት ይታደግ ሲሉም ጠይቋል። በተጨማሪም ፓርቲዎቹ በመግለጫቸው ኢኮኖሚያችን ወደ ጦርነት ኢኮኖሚ ተሸጋግሯል ሲሉ ገልጸው የሀገሪቱ ዓመታዊ በጀት ከፍተኛው ድርሻ ለጦርነትና ጸጥታ ማስከበር ግብዓቶች እየዋለ ነው ተብሏል። ሽግግር በሌለበት ስለ ሽግግር ፍትህ ለመወያየትና ለድርድር ቁርጠኝነት በሌለበት ስለ ምክክር ኮሚሽን አብዝተው ይደሰኩራል ሲሉ ፓርቲዎቹ ገዢው ፓርቲን በመግለጫቸው ተችተዋል። ገዢው ፓርቲ በተግባር ህገ መንግስታዊ ድንጋጌዎችን በአዋጅ፣ በመመሪያና በደንብ እያፈነ ይገኛል ሲል የተቸው ኮከስ በማሳያነትም በቅርብ የወጣውን የመገናኛ ብዙኃን አዋጅ ማሻሻያ ጠቅሷል። ማሻሻያው የመንግስትን የአፈና እርምጃ መገለጫ ነው ሲልም ገልጿል። የገዢው ፓርቲ ዲፕሎማሲያዊ ግንኙነት ዙሪያ ፓርቲዎቹ በመግለጫቸው የተቹ ሲሆን መንግስት እያካሄዳቸው ያሉ ዲፕሎማሲያዊ ግንኙነቶች በድምር ሲመዘኑ በጥልቀት ያልተጠኑና ያልተተነተኑ፣ በጊዜያዊ ሁኔታዎች የሚዘወሩና ዘላቂ ስትራቴጂካዊ ዓላማና ግብ ያላገናዘቡ ናቸው ብሏል። በአዲስ አበባ በመተግበር ላይ ያለው የኮሪደር ልማት ህዝብን በማፈናቀል ለከፍተኛ ማህበራዊ፣ ኢኮኖሚያዊ ቀውስና ለጎዳና ተዳዳሪነት አጋልጧል ሲሉም አስታውቋል። ፓርቲዎቹ ጠቅላይ ሚኒስትሩ በሺህ ዓመትም አታሸንፉኝም በማለት እየፎከሩ እንመካከር ማለትም ሆነ በእኔ ስር ሆናችሁ እንደራደር ማለት ከባዶ ፕሮፓጋንዳ ያለፈ ትርጉም የለውም ሲሉ ወቀሳቸውን በገዢው ፓርቲ ላይ ሰንዝረዋል። ሀሳብን በነጻነት መግለጽ በህገ መንግስቱ የተደነገገ መብት በመሆኑ ዜጎች ጥያቄ በማንሳታቸው ብቻ እንደ ስጋት መቆጠር የለባቸውም ሲሉ የህግ ባለሙያዎች ገለጹ። በኢትዮጵያ የተለያዩ አካባቢዎች ዜጎች በሰላማዊ መንገድ ሆኖም እንኳ ፖለቲካዊ፣ ማህበራዊ አሊያም ኢኮኖሚያዊ ጥያቄዎችን ሲያቀርቡ የመንግስትን አካል የማያስደስት ከሆነ ጥያቄያቸውን የማዳፈን፣ ዜጎችን የማሰርና የማንገላታት ጉዳይ የተለመደ እየሆነ መምጣቱ እየተገለጸ ይገኛል። ለአብነትም በቅርቡ በደመወዝ ይጨመርልን በሚል ባቀረቡ ጥያቄ ምክንያት የታሰሩ መምህራንን ማንሳት ይቻላል። በተጨማሪም ዜጎች እንዲመለሱላቸው የሚፈልጓቸው ጉዳዮች ሲኖሩ ጥያቄዎቻቸውን በሰላማዊ ሰልፍ ማቅረብ ሲሞክሩም በተደጋጋሚ ጊዜ በህግ አካላት ሲከለከሉም ይስተዋላል። ከዚህ ጉዳይ ጋር በተያያዘ አህዱ የህግ ባለሙያዎችን አነጋግሯል።
ጥያቄዎች በሕግ አግባብ እስከቀረቡ ድረስ የአስተዳደር አካሉ ሰከን ብሎ ወደ ብጥብጥ የማይወስድ መሆኑን በመከታተል መልስ መስጠት አለበት የሚሉት የሕግ ባለሙያው አቶ ነብዩ ምክሩ፣ ሁሉም ጥያቄዎች ትክክል ናቸው ማለት ባይቻልም ጥያቄዎች መነሳታቸው በራሱ ግን እንደ ስጋት ሊታይ አይገባም ሲሉ ተናግሯል። ጥያቄው ተነሳ ብሎ መበተን ወደ ማፈን የሚሄድና ስልጣንን ያለ አግባብ ተጠቅሞ ዜጎችን የሚያስር ከሆነም ከመነሻውም በወንጀልም ሆነ በፍትሐ ብሔር ሕግ ተጠያቂ እንደሚሆን እንዲሁም የዲሲፕሊን እርምጃ እንደሚያስወስድ ገልጿል። በአሁኑ ወቅት ጠመንጃ አንስተውም የሚዋጉ አካላትም ሳይቀር መንግስት ለጥያቄዎቻችን ተገቢ ምላሽ ሊሰጠን አልቻለም ብለው ያመጹ መሆናቸውን የገለጹት የህግ ባለሙያው፣ መንግስት ዜጋው የሚያነሳውን ጥያቄ የሚያዳምጥ ጆሮ ካለው የሀገሪቱ የሰላምና የጸጥታ ችግር ሊቀረፍ ይችላል ሲሉ አጽንኦት ሰጥተዋል። ሌላኛው የህግ ባለሙያ አቶ ይልቃል ውድነህ በበኩላቸው ዜጎች በሚያነሷቸው ጥያቄዎች ምክንያት ብቻ ለእስርና እንግልት መዳረጋቸው መንግስት ለሰብአዊ መብቶች አከባበር ያለውን ቁርጠኝነት ምን ያክል እንደሆነ ማሳያ ነው ብለዋል። አክለውም በራሱ በመንግስት አካል የሚፈጸሙ የመብት ጥሰቶች ሀገር ውስጥ በተዘረጉ የፍትህ ስርዓቶች ተጠቅሞ መብትን ማስከበር ከባድ እንደሆነ ገልጿል። ህግ አስፈጻሚው ከህግ ተርጓሚው በላይ ሊሆን አይገባም ያሉም ሲሆን፣ ፍርድ ቤቶች የተቋቋሙት የኃይል ሚዛንን ለመፍጠርና ለማረጋገጥ እንዲሁም አስፈጻሚ የሚሰራውን ስራ ለመቆጣጠር ነው ብሏል። በመሆኑም ፍርድ ቤቶች ትክክለኛ ፍትህ መስጠት የማይችሉበት ሁኔታ ከተፈጠረም ለዓለም አቀፍ የሰብአዊ መብቶች ኮሚሽን ስለተፈጸሙ የመብት ጥሰቶች ማሳወቅ መንግስት ላይ ጫና ሊያሳድር የሚችል አማራጭ መሆኑን ጠቁሟል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትላንት ጀምሮ በመቀለ ከተማ ስብሰባ እያካሄደ ይገኛል። በዚሁ ስብሰባም የህወሓት ቡድን በቀጣይ አዲስ ትግል ስልት እንደሚከተልና አጠቃላይ አባላቶቹን በመጠቀም የእምቢተኝነት ዘመቻ ያለው እንቅስቃሴ ለማድረግ ማቀዱን አሳውቋል። ለዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና የሚል መፈክር እንደተሰጠው ታውቋል። ሁኔታዎች በመገምገም ላይ ያሉ ለውጦችን በማየት አዲስ ሰላማዊ የፖለቲካዊ ትግል ያስፈልጋል። እያደረግነው ያለው ሰላማዊ ፖለቲካዊ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸው የትግል ስልቶችን በተመለከተ ከከፍተኛ የፓርቲው አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸውን ዶይቼ ቬለ ዘግቧል። በሂደት ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኘው አንጻራዊ ሰላም እንዳያውክ በርካቶች ዘንድ ስጋት እንዳለ ነዋሪዎች ይናገራሉ። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን ህወሓት በጊዜያዊ አስተዳደሩ ላይ ሊያደርጉ ያቀደው ፕሬዝዳንቱን ጨምሮ ሌሎች ለውጦች ከፌዴራል መንግስት በኩል የጠበቀው ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል ጠቁሟል። ይህ በእንዲህ እንዳለ የመስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች ለጉልበት ብዝበዛ ተጋልጠናል በማለት ሰልፍ ወጥቷል። መቀመጫውን መቀለ ከተማ ላደረገው መስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች የተለያዩ ጥያቄዎችን ይዘው ለሰልፍ አደባባይ መውጣታቸው ተሰምቷል። የመስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች ለጉልበት ብዝበዛ ተጋልጠናል፣ በደሞዝ ጉዳይ ላይ ቅሬታ አለን ሲሉም ተደምጠዋል። በኦሮሚያ ክልል ባለው ግጭት ህዝቡ አጣብቂኝ ውስጥ መግባቱን ነዋሪዎች ተናገሩ። ህዝቡ በሁለት መንገድ እየተቸገረ ነው ሲሉ የነገሩ ነዋሪዎቹም አንደኛው መንግስት መዋቅር፣ ሁለተኛው እታገላቸዋለሁ ብሎ ጫካ በገቡ ኃይሎች አጣብቂኝ ውስጥ መግባቱን ተናግረዋል። የመንግስት መዋቅር ሰራተኛ እናንተ ከሸኔ ነው የምትሉት ይሉናል። ጫካ ያለው ኃይል ደግሞ ሰራተኛ አይል ተማሪ ንብረታችንን ዘርፎ ነፍሳችንን ነጥቆ ከቤተሰብ ለይቶን ከብቶቻችንም ዘርፎናል ይላሉ። ስሜ አይጠቀስ ያሉ የወለጋ ነዋሪ እንደነገሩን ሌሊት ጫካ ያለው ኃይል ከየቤቱ እየገባ ምግብ ይጠይቃል። ቀን ደግሞ የመንግስት አካላት ለምን ተባበራችሁ ይሉናል። በዚህ ህዝቡ ተቸግሮ ነው ያለው ብሏል። ባለፉት 5 ዓመታት በኦሮሚያ የምዕራብና የምስራቅ ወለጋ ዞን ሰላም እንደራቀው ነው የሚሉት ነዋሪዎቹም ሰላም እንፈልጋለንም ብለዋል። የሀገራዊ ምክክር ኮሚሽን በኦሮሚያ ክልል ባስጀመረው የአጀንዳ ማሰባሰብ ሂደት ላይ ያገኘናቸው የወለጋ ነዋሪዎች የጸጥታ ችግሮች መፍትሄ እንዲያገኙ አጀንዳ አድርገን ለኮሚሽኑ እናቀርባለን ብሏቸዋል። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን አስታወቀም። አንድ የሶማሊያ መንግስት ከፍተኛ ባለስልጣን ለቪኦኤ ሬዲዮ በሰጡት ቃለ መጠይቅ የሶማሊያ መንግስት ለልዑኩ ኃይል ከሚያዋጡ ሀገራት ዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ወታደሮችን አግኝቶ ደልድሏል ሲሉ አስታውቋል። ኢትዮጵያና ሶማሊያ አንዳቸው ሌላውን ሉዓላዊነትን እንዲሁም የግዛት አንድነት እንደሚያከብሩ አንካራ ቱርክ ላይ ባለፈው ሳምንት ስምምነት መፈጸማቸውን ገልጿል። ስምምነቱ በመፈጸሙም ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ መካተታቸውን ጉዳይ እንደገና እንደምታጤን ባለስልጣኑ አስታውቋል። ኢትዮጵያ ከሶማሌላንድ ጋር የፈጸመችውንና የባህር በርን በተመለከተ የመግባቢያ ስምምነት የማትሰርዝ ከሆነ የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ ሶማሊያ ስትጠይቅ ቆይታ ነበር።
ሶማሊያ ይህን ብትልም ኢትዮጵያ ግን በሶማሊያ የሚገኙ ወታደሮቹ አልሸባብን መዋጋት እንደሚቀጥሉ ሲያስታውቅ ነበር። የኢትዮጵያ ትኩረት አልሸባብ ላይ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ነቢያት ጌታቸው በቅርቡ አስታውቆ ነበር። የኢትዮጵያ ወታደሮች ለሶማሊያ ሰላም፣ ደህንነትና መረጋጋት የደም ዋጋ ከፍለዋል። ዛሬም ድረስ እየከፈሉ ነው። ኢትዮጵያ ለሶማሊያ ያልከፈለችው መስዋዕትነት የለም። ይህ ውለታ ተረስቶ ነው የሶማሊያው መሪ ሐሰን ሼህ ሙሐመድ አስተዳደር ስለ ኢትዮጵያ መከላከያ ብዙ የሚያስተዛዝብ ንግግር ሲናገር የከረመው። በአንካራው ስምምነት ፕሬዚዳንቱ በአፍሪካ ሕብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለሀገራቸው ሶማሊያ ለከፈሉት መስዋዕትነት የማታ ማታም ቢሆን በይፋ እውቅና ሰጥተዋል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።